በቃ እናንተን ከናዚ በላይ እንደሆናችሁ አድርጎ ነበረ ሲገልጽልን የነበረው ማለት ነው። ሲጀመር አብይን እዚህ ፒያሳ ላይም፣ ደሴ ፒያሳ ላይም አብይ ገዳይ ነው፣ አብይ ህዝብ አስጨፍጫፊ ነው እያልን ስንቃወም የነበርን ወጣቶች ነን።
መሪዎቹ ግን ተጫወቱበት። አዎ፣ ቁማር ነው የተጫወቱበት። አሁን ግን ይኸው ተረዳን። ገደላችሁ እንዴ? አሁን እዚህ ያየናችሁ ዘረፋችሁ እንዴ? የተባለው ነገር ውሸት ነው። የትኛው ትምህርት ቤት አቃጠላችሁ? እስኪ ንገረኝ። የትኛው ሰውን የጨፈጨፋችሁት ንገረኝ እስኪ። ይኸው አንተ ጋር እየተጫወትኩ እኮ ነው አይደለም? ይሄ ነው በቃ፣ ሌላ ነገር የለውም።
እነሱ የፈለጉትን ያደርጉናል፣ የፈለጉትን ያዙናል፣ የፈለጉትን እንሰለፋለን። ግን ለእኛ ጠብ ያለ ነገር የለም። ግን መጣችሁ ለለውጥ ነው እሰየው። ሲነገር የነበረው ይህ አልነበረ።
200 ብር ለኩፖን ማሳደሻ ለሰራዊት ብለው ከሰላጣ ሻጭ ከጎመን ሻጭ 200 ብር ስኳር አታገኝም አለበለዚያ ብለው ኩፖን የሚይዙ እኮ አሪዎሶች እኮ ናቸው። የጦርነት ስልት እንኳ የሚባል ነገር እንግዲህ ቀደም ያሉ ሰዎች ናቸው ነው የሚባሉት እነሱ። እንደዚህ በቃ ስርዓት የሌለ በቃ ይሄ አይደለም ሰራዊት። ሰራዊትም አየን እኮ አሁን ሰራዊት አየን። ምሽግ ሊያረጋት ነበረ ደሴን።
700,000 በላይ ህዝብ ነው አይደል ደሴ ከተማ ስደት የነበረው አይደል? ይሄ ልጅ ዳቦ ዳቦ እያለ ነው። ይሄ በማን ነው? በእነ አብይ ሴራ የተሰራ ስራ ነው። አሁን እስኪ ይኸውናል እኛ ቁጭ ብለናል ደሴ ከተማ ውስጥ አይደለም፣ ምንም የሆነው ነገር የለም። አልወጣሁም። ይኸው እዚሁ ደሴ ከተማ ላይ አሁንም ለህብረተሰባችን ከምንም በላይ ሰላም ነው የምንፈልገው።
ጀት አለው፣ አውሮፕላን አለው፣ መከላከያ እንደፈለገ አለው። ይህ እናንተን ያላስቆመ ታዲያ ነገ እንዲህ ነው እኛን የሚያስቆመው? እኔ ከእናንተ ጎን ነኝ፣ ስለሌላው አይመለከተኝም።
ከዚህ ወደዛ ቢሆን ነበር እየተሸወድን እየተቆሰቆስን የነበረው። እንደው ቢቻል እኔ አሁን ፍቃደኛ ነኝ። በቃ ይሄ ሰራዊት ጋር ተቀላቅዬ በቃ እንዲሁ ከርቶኝ ይሄን የሄደኝን ሰው እኔም እንደመጣሁለት ባሳየው በቃ ደስተኛ ነበርኩኝ። እና ይበል የልፋታችሁ ዋጋ ነው ያርግላችሁ። እንገባለን፣ 4 ኪሎ አብራናችሁ እንገባለን።
ዛሬም እንደ ትናንቱ ለ83 ብሔረሰብ እንደምታስቡ የዓለም ህዝብ ያውቃል። ያችን ሰላም አስቀጥሏት በቃ ለዚህ።